ሰላም ጤና ይስጥልን። የተከበራችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ የህዳር 5 ቀን 2017 ዓ.ም የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። ላኪዎች ያመነጩትን የውጭ ምንዛሬ 50 በመቶን ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ ኢትዮጵያ ውስጥ ባለው አካውንታቸው ማስቀመጥ የሚችሉበትን አሰራር ከዛሬ ጀምሮ ተግባራዊ እንደሚደረግ የኢትዮጵያ ብሔራዊ ባንክ ገለጸ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ስለ ሕግ ማሻሻያው ሲያብራሩ፣ ላኪዎች ካመነጩት የውጭ ምንዛሬ 50 በመቶን ለባንኮች ወዲያውኑ በመሸጥ ቀሪውን በአንድ ወር ውስጥ ለመሸጥ ይገደዱ እንደነበር አስታውሰው፣ አሰራሩ በጊዜያዊነት ተግባራዊ ሲደረግ የተረጋጋ የውጭ ምንዛሬ ፍሰት እንዲኖረው ከመፈለግ አኳያ ተወስኖ እንደነበረ አንስተዋል። ከዛሬ ህዳር 5 ቀን 2017 ዓ.ም ጀምሮ ግን ላኪዎች ያመነጩትን የውጭ ምንዛሬ 50 በመቶን ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ብለዋል። በዚህም ላኪዎች ያመነጩትን የውጭ ምንዛሬ በአንድ ወር ጊዜ ውስጥ እንዲሸጡ እንደሚገደዱ ኢዜአ ዘግቧል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ውስጥ የሚስተዋለው ህጻናትን ለውትድርና መመልመል እንዲቆም ጠየቀ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ይህንን ያለው በኢትዮጵያ የሰብአዊ መብቶች ይዞታ ላይ ጄኔቫ ውስጥ ግምገማ ካካሄደ በኋላ በሰጠው ምክረ ሀሳብ ነው። በተጨማሪም በጋዜጠኞች፣ ሰብአዊ መብት ተሟጋቾች፣ በሲቪል ማህበረሰብ ድርጅቶችና በተቃዋሚ የፖለቲካ ኃይሎች ላይ የሚደርሱ ጥቃቶችና የአስገድዶ መሰወር ድርጊቶች እንዲቆሙ ምክረ ሀሳብ አቅርቧል። የፋይናንስ ስርዓት አዋጅ ለአካል ጉዳተኞች ምቹ አይደለም ሲል በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የኢትዮጵያ ብሔራዊ ባንክ ማቋቋሚያና የባንክ ስራ ረቂቅ አዋጅ ላይ ይፋዊ የህዝብ ውይይት መድረክ አካሂዷል። በውይይቱም አዋጁ ለአካል ጉዳተኞች ምቹ፣ ተደራሽና አካታች አገልግሎት እንዲሰጥ ከማስቻል እንዲሁም የብሔራዊ ባንክ ማቋቋሚያ አዋጅን የማሻሻል አስፈላጊነት የተመለከተ ጥያቄዎችን ተሳታፊዎች አንስተዋል። በጉዳዩ ላይ ማብራሪያ የሰጡት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ አገልግሎቱ ለአካል ጉዳተኞች ምቹ፣ ተደራሽና አካታች እንዲሆን ከማድረግ አኳያ የባንክ ስራ ረቂቅ አዋጁን በጥንቃቄ የተዘጋጀ መሆኑንና አሁንም ያልተካተቱ ጉዳዮች ካሉ ፈትሸን ለማካተትና የተሟላ ሕግ ሆኖ እንዲወጣ ለማስቻል ትኩረት ሰጥተን እንሰራለን ብለዋል። አቢሲኒያ ባንክ 4.23 ቢሊዮን ዶላር የተጣራ ትርፍ ማግኘቱን አስታወቀ። ባንኩ ይህንን ያስታወቀው 28ኛ በመደበኛ የባለ አክሲዮኖች ጉባኤ ባካሄደው ወቅት ነው። የባንኩ ጠቅላላ ሀብት 222.30 ቢሊዮን ብር መድረሱን የተገለጸ ሲሆን ይህም ከባለፈው ዓመት ጋር ሲነጻጸር የ32 ቢሊዮን ብር ጭማሪ አለው ተብሏል። የባለፈው የሂሳብ ዓመት የባንኩ ጠቅላላ ገቢ ብር 27.09 ቢሊዮን መሆኑን የባንኩ ዳይሬክተር ቦርድ ምክትል ሰብሳቢ አቶ አእምሮ በለጠ ገልጸዋል። በበጀት ዓመቱ ብድር፣ ቅድመ ክፍያዎችና ከወለድ ነጻ የተሰጡ ብድሮችን አካቶ ባንኩ 167.34 ቢሊዮን ብር ሰጥቷል። ኢኮኖሚያዊና ጂኦፖለቲካዊ ተግዳሮቶች በዓለም ኢኮኖሚ ላይ የፈጠረው ተጽዕኖ ተባብሶ መቀጠሉ በፋይናንስ ኢንዱስትሪው ላይ ተጽዕኖ ማሳደሩን ባንኩ የገለጸ ሲሆን በተቀማጭ ገንዘብ በአጠቃላይ ደንበኞች ቁጥር ረገድ ግን ባንኩ አበረታታች ውጤት ማምጣቱን ተገልጿል። የአቢሲኒያ ባንክ በአሁኑ ወቅት በመላው የአገሪቷ ያለው ቅርንጫፍ ብዛት 960 ደርሷል። የየመን ሁቲ አማጽያን በቀይ ባህር የንግድ መስመር በጅቡቲና ኢትዮጵያ ንግድ ላይ ተጽዕኖ እያሳደረ እንደሆነ ተሰማ። እንደ አፍሪካን ኢንተለጀንሲ ዘገባ ሸቀጦችና አስፈላጊ እቃዎች በቶሎ ኢትዮጵያ ውስጥ እንዳይደርሱ አማጽያኑ ምክንያት ሆኗል ብሏል። ሁቲዎች የሚፈጽሙትን ጥቃት በስጋት የንግድ መርከብ ድርጅቶች ግዙፍ መርከቦችን ወደ ጅቡቲ በመላክ ፋንታ ትናንሽ መርከቦችን መላክ እንደጀመሩ በዘገባው ተመላክቷል። የየመን ሁቲ አማጽያን ንብረታቸው የአሜሪካ እንደሆነ የሚነገርላቸው ሁለት የጦር መርከቦችን ማጥቃቱ ይታወሳል። ከውጭ ወዳገኘናቸው መረጃዎች እናልፋለን። ግብጽ እስራኤል በሊባኖስ ምድር የምታካሂደው ከባድ ድብደባ ለማስቆም እየሰራች መሆኑን አስታወቀች። የግብጽ የውጭ ጉዳይ ሚኒስትር ከሊባኖስ ከፍተኛ ባለስልጣናት ጋር ለመምከር ወደ ቤሩት አቅንተዋል ሲል አፍሪካ ኒውስ ዘግቧል። የውጭ ጉዳይ ሚኒስትር ግብጽ እስራኤል በሊባኖስ የምታደርገውን ከባድ ድብደባ ለማስቆም እየሰራች ነው ብለዋል። ከሊባኖስ ሕዝብ ጎን እንቆማለን ሲሉም ተደምጠዋል። ግብጽ ግጭቱን ለማስቆም ከዓለም አቀፍና ቀጠናዊ ሀገራት ጋር እየተነጋገረች መሆኗን ቢገለጽም እንዴትና በምን አይነት መልኩ ግጭቱን ለማስቆም እንደምታቅድ ግን በዝርዝር ያሉት ነገር የለም። እስራኤል በቅርቡ በሊባኖስ ሂዝቦላ ላይ የምትፈጽመውን ጥቃት እንደምታቆም በመከላከያ ሚኒስትሯ በኩል መግለጿ ይታወሳል። በቴል አቪቭ የሚገኝ የእስራኤል መከላከያ ሚኒስቴር ዋና መስሪያ ቤት ከሂዝቦላ ጥቃት እንደደረሰበት ተነገረ። በቦታው በድሮን የታገዘ ጥቃት አድርሻለሁ ያለው ሂዝቦላ ኢላማውን በአግባቡ መትቻለሁ ሲል ማስታወቁን አልጀዚራ ዘግቧል። ይሁንና የእስራኤል መንግስት ይህ ዘገባ እስከተጠናቀረበት ጊዜ ድረስ በጉዳዩ ዙሪያ ያለው ነገር የለም።
ከቀናት በፊት የእስራኤል ካቢኔ ለጥያቄ በሚል የመሰብሰቢያ ቦታ የቀየረ ሲሆን፣ የጠቅላይ ሚኒስትሩ ጽህፈት ቤትና የመከላከያ ሚኒስቴር ዋና መስሪያ ቤት የአደጋ ስጋት አለባቸው የሚል ግምገማ መኖሩ ተሰምቶ ነበር። በቴል አቪቭ ደርሷል የተባለው ጥቃት ምን አስከትሏል የሚለው ግን እስካሁን በግልጽ አልታወቀም። በኔዘርላንድ ዋና ከተማ አምስተርዳም የፍልስጤም ደጋፊዎች አመፅ አስነስተው ከፖሊስ ጋር ግጭት ውስጥ መግባታቸው ተገለጸ። የአምስተርዳም ፖሊሶች ደጋፊዎችን መበታተናቸውን ተናግረዋል። በአምስተርዳም በእስራኤል የእግር ኳስ ደጋፊዎችና በፊልስጤም ደጋፊዎች መካከል ጸብ መፈጠሩን ተከትሎ በከተማዋ ማንኛውም አይነት ተቃውሞ እንዳይደረግ ተከልክሎ እንደነበረ አርቲ ዘግቧል። አደባባይ የወጡ ተቃዋሚዎች ነጻ ፍልስጤም እንዲሁም ጎዳናችን እንዲመለስልን እንፈልጋለን ሲሉ መደመጣቸውን በዘገባው አካቷል። የአምስተርዳም ከንቲባ ተቃውሞውን ተከትሎ ፖለቲከኞች በእሳት ላይ ነዳጅ እንዳይጨምሩ ሲሉ አሳስበዋል። የምታደርጉትን ማንኛውም ተግባር አዳዲስ ሰልፈኞችን ይስባል ብለዋል። ይህ ደግሞ የፖሊስ መኮንኖች አደጋ ላይ እንዲወድቁ ሊያደርግ ይችላል ሲሉ አስጠንቅቀዋል። ተመልካቾቻችን፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገር ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።